እንግዲህ በትናንትናው ዕለት ማለት ነው አብርሽ እንግዲህ በጥፊ ተመቶ እንግዲህ ወደ ሆስፒታል እንደገባ ሁላችሁም ታውቃላችሁ። የእውነት ለመናገር ከሩታዬ ጋራ እንደ ተላልጠ ይሄን ያክል view ማግኘት ትችል ነበረ ማለት ነው። የሆነ surprise አድርጋት ይቅርታን ጠይቃት ምናምን ከዚህ ሁሉ ጥፊ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በሁለት ቪዲዮ መጥቼላችኋለሁ ውድ ቤተሰቦቼ እንግዲህ የመጣሁበት ማለት ነው። የመጀመሪያው እንግዲህ መግቢያው ላይ እንደሰማችሁት፣ የሚቀጥለው ደግሞ እንግዲህ ትናንትና በባለፈው ደግሞ ወይም ደግሞ ከወራት በፊት ባህር ዳር ማለት ነው የተገደለችው ህጻናት በግፍ ማለት ነው። የእውነት ለመናገር ሴትነታችንን የሚያስጠላ፣ ሴት መሆንን የሚያስጠላ፣ የእውነት የእኛ ስቃይና የእኛ ሰቀቀን እስከ መቼ ድረስ እንደሆነ ባላቅም ብቻ እግዚአብሔር ከላይ ፍርድ ያለው ማለት ነው። እና ሁሉንም ነግራችሁ ይሆናል። ቤተሰብ ሁኑ ሁላችሁም ማለት ነው። ወደ መጀመሪያው ቪዲዮ ሲሄድላችሁ እንግዲህ በትናንትናው ዕለት እንግዲህ አብርሽ ወደ ሆስፒታል ገብቷል። እንግዲህ የጽጌ ጋር እንግዲህ የተቀመጠበትን ወይም ደግሞ ከጽጌ ጋር እንግዲህ ፈታ ዝና ብሎ እንደተቀመጠ እንግዲህ ዋጋውን ከፍሏል ማለት ነው። ዝም ብሎ መንቀሳቀስ የለምና እኔ የምላችሁ ነገር ማለት ነው። በነገራችን ላይ አንዳንድ የቆራጥ ሴቶች ስትሆኑ በጣም ነው ደስ የሚለው እና እንደዛ ስታስተጋባበት ማለት ነው የእውነት ማላመጫው ወደ ማጋመጫው ስላደረገችው እኔ ራሱ በጣም ደስ ብሎኛል ማለት ነው። እና ያ እንግዲህ ደግሞ ማለት ነው ከዛ የሚባስ ብሎ ማለት ነው commentator ኦች በጣም በጣም ከምንም በላይ ማለት ነው commentator ኦቹ ከምንም በላይ ከሩታ ጥፊ በላይ እስኪ ማን ነው ቪዲዮ ሲያይ comment የሚያነብ እንደኔ ማለት ነው። እና ከቪዲዮ በላይ ከትኑ ክሷ ከመጣችው ጥፊ በላይ ማለት ነው comment ጋር ብትገቡ ማለት ነው ደግ አደረገችህ አንተ ጅላንፎ፣ አንተ ድስታፍ፣ አንተ ሞግዳፍ። እኔ የስድብ አቅማዳ ከየት ነው ብታመጡት ማለት ነው። ከየት እንደመጣችሁ ራሱን ያላቅም። የእውነት በስመ አብ ሰው እኮ በጣም መጥፎ ሰው ማለት እኮ ሰው ነው። እንደ ሰው መጥፎ የለም እግዚአብሔርን። እና ትናንትና እንግዲህ እሷ ያው ታግሳቸው ነበረ፣ ግን አታናግረኝ፣ አታውራኝ፣ ከሄዳችሁ ዝም ብላችሁ ሂዱ ነበር ያለችው ማለት ነው። ግን እና እንዴት ነው እንዴት አይሽን ስንራመድ እንዴት ይን ምናምን እያላት እንግዲህ ለው እንጂ ላትመታው ሞክራ ነበር፣ ላለመምታት ሞክራ ነበር፣ ታግሳ ነበረ። ግን ደግሞ እዛ ስታለቅስ ፊቷ ቀይሪር አለ እንደ ማልቀስም ምናምን አባባሏም prank መሰለኝ፣ የእውነትም አልመሰለኝም። የእውነት አይደለም፣ already prank ነው። ሩታዬ ለአንዴው ነው ፊቷ የተቀየረው ማለት ነው። በርበሬ የመሰለ ፊቷ። ከዛ የሚያለቅሰው ያለቀሰችው የቡታጅራ የሆነች ልጅ መታ እሷ ስታለቅ የዛ ጊዜ ያለቀሰችውና ይሄ ያለቀሰችው በጣም ልዩነት አለው ማለት ነው። የዛ ጊዜ ያለቀሰችው ከምሯን ያለቀሰችው፣ ግን ትናንትና ያለቀሰችው እንደ አላለቀሰችም። በቃ ጉሮሯን ዋጥ አድርጋ ድርግም ነው ያደረገችው ማለት ነው። ስለዚህ ይገባሃል እንዴ አንተን አስሮ ማንጠልጠል ነበር የእውነት አስረው አንተን ማንጠልጠል ነበር። የሴቶች ባንክ ቤት ማለት ነው። የእውነት ሴቶቹ በቃ የጠፋ ሴት ካለ እሱ ጋር ነው የምታገኙት። የእውነት ብሎ ብሎ ደግሞ ጭራሽ እዛች ማዶ ሄዶ ማለት ነው እሷን ይዞ መጥቶ ደግሞ እኔ ላፈቅራት ነው እንግዲህ አግብቻታለሁ 3 ቀን እንኳን አይደለም ቀርቶ 3 ቀን ማለት ነው። የእውነት ድራማ ነው፣ ውሸቱን ነው እንጂ 3 ቀን አላደረም። ሁላቸውም ሩታም እሱም አንድ ላይ ናቸው ማለት ነው። አንድ ላይ ናቸው። ግን አድሬ ያለሁኝ 3 ቀን አድረህ ነው እንዴ ሩታ ሰው ሁና የምትገኘው? እረ በስመ አብ ይቅርታ አላደረክልኝም ብላ በዩቲዩብ እንኳን አስመስለ ስትመጣ እንደዛ አልሆነችም ማለት ነው። ግን ደግሞ 3 ቀን አድሬ ነው ምናምን ያልከው አላደርክም፣ አትዋሽ። እንደው ዝም ብላችሁ ብትመጡ ፏ ብትን ብላችሁ ብትመጡ ማለት ነው የእውነት ሁሉም ሰው ያይላችኋል ብዬ አስባለሁኝ እንደኔ ማለት ነው። ይሄ ያየው አሁን የ view ቢቀርብህ ያ ሁሉ ብትር ተመተህ የእውነት እንዴ እኔ ራሱ እንዴት እንዳቃጠለህ ማለት ነው። እንዴት እንዳቃጠለህ ራሱን የታየኝ ማለት ነው። በጥፊ አመታት በጥፊ በኝ ወይም ደግሞ እንደዚህ እንደዚህ አድርጊና ይችን ይዣ ልምጣና ያው እንግዲህ እሷም ለመተዋወቅ ፈልጋ ሊሆን ይችላል። ከዚህ ወደዚህ አድርጊኝና እንገናኝና ምናምን ተባብለው ነው እነሱ ማለት ነው። ግን አቀራፍ ስታቀራፍደው ጊዜ አመመህ የእውነት አገኛለሁ ብለህ በጣም አመመህ። እኔ በጣም ነው ያመመኝ እኔ እሱ ለተመታ ማለት ነው። ስለዚህ ያው እንግዲህ በዚህም ላይ ያላችሁ ሴቶች ይህንንም ለማድረግ የምትሞክሩ ሴቶች የሩታዬ አድናቂ ሆናችሁም ያው እንኳን ደስ አላችሁ። እንግዲህ ቲክቶክ ላይ እርገጠው እርገጠው እያላችሁ ነበረ ማለት ነው። የረግጣችሁታል፣ ዘቅዝቃችሁታል ማለት ነው። ስለዚህ ይገባዋል ብላችኋል። አዎ ይገባዋል። ውሸቱንም ሆነ እውነቱንም ሆነ አብርሽ ሲጀመር ይገባዋል። በቃ እናንተ አሁን ያልጠላችሁት ሩታን ላለመጥላት ብላችሁ አብዛኞቻችሁ ከአብርሽ ጎን ለመቆም፣ ከእሷ ጎን ከቆምን እሱን ጋር መቆም አለብን እያላችሁ እያወራችሁ ነበር። ስለዚህ ውሸት ነው፣ ድራማ ነው። ይሄን እንደዚህ ያድርግ እንደዚህ ያድርግ ተባብለው ራሳቸው ናቸው ያመጡት። ስለዚህ እናንተ ምንም ነገር እንዳትሆኑ፣ እንደ ትናንትና ጎበዙኑ ቅመሞችዬ ማለት ነው። በቃ አሁን ደግሞ ዛሬ ቆራጩ ይለቀቅላችኋል፣ ታያላችሁ ማለት ነው። ስለዚህ በጥፊ ስለመታችሁ ደስ ብሎኛል ማለት ነው። የማታርፍ ጣት ምን ዘንቁላ ትወጣለች ይባላል። ስለዚህ አላረፍክ ብልሃል፣ ገና ትዘቀዘቃለህ ማለት ነው። ማን ይለቅሃል? ኮምኔቱ ብቻ ለአንተ ይበቃሃል። የሚገባህ አይነት ቢሆን ገንዘብ ወዳጅ ነህ። የእውነት ገንዘብ በጣም ነው የሚወደው ገንዘብ ከምንም በላይ already እኔም እወዳለሁ። ግን ደግሞ ቢሆንም ደግሞ እንደዚያ ማሽከርከር ጽጌን ምን ይሉታል ማለት ነው። እንደ ባልና እንደ ሚስት እንደዛ ማቀፈር ባበራሞት የእውነት ይቅርብህ፣ ጥሩ አይደለም እላችኋለሁ። ለማንኛውም አሪፍ ነበር፣ አሪፍ part ነበር፣ ደስ ይል ነበረ ማለት ነው። ቀጥሉ፣ እኛም እንቀጥላለን ማለት ነው። ግን የሚሸወድላችሁ ሰው የለም ካሁን በኋላ ማለት ነው። ሁሉም የሩታዬ አድናቂዎችም ቢሆን አሁን ማለት ነው በቃ ጠርጥረዋል ሁሉንም ነገር ማለት ነው። እንግዲህ ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ ባህር ዳር ላይ ከ3 ከአንድ ወር በፊት እንግዲህ ትናንትና ነው የወጣው ነገሩ። እንግዲህ እህታችን ምንም የማታውቅ ህፃን ማለት ነው፣ ምንም የማታውቅ የ7 አመት ልጅ በአሰቃቂ ሰውየው ደፍሮ ከመድፈሩም ወዲህ ደግሞ በአፏ እንግዲህ አሸዋ አስገብቶ፣ ጠጠር አስገብቶ፣ አቧራ አስገብቶ ገሏታል ማለት ነው። ይህንን ያክል እኔ እውነት ለመናገር ይሄ ሰውዬ ጤነኛ ነው ለማለት ነው ወይ ለማለት ሞክሬያለሁ፣ ግን normal ጤነኛ ነው ብለዋል ማለት ነው። ግን ደግሞ ቢሆንም ይሄ ነገር እየተፈጠረ ያለው በዚች ልጅ አይደለም፣ ሁሌ ነው በህፃናቶች ላይ ሁሌ ነው ታርደው ይሄዳሉ። አንድ ላይ ሶስታቸውም ታርደው ይሄዳሉ እና ይሄ ነገር አላቅም ብቻ ይሄ መንግስት የሆነ ነገር ማድረግ አለበት ብዬ አስባለሁኝ። እግዚአብሔር አምላክ ስለ ሁላችንም ፍርድ ከላይ ነውና ፍርድ ያምጣልን። የእውነት በጣም ነው የሚያስጠላው። እኔ በጣም እንቅልፍ ራሱ አልወሰደኝም። እስኪ አስቡት እስኪ እች ምንም የማታውቅ ልጅ፣ ምንም የማታውቅ ልጅ ማለት ነው መድፈር ማለት ይሄ ትልቅ ሰውዬ እንግዲህ አስቧት እንኳን አይደለም ቀርቶ እኔ አላቅም ብቻ በጣም ከባድ ነው። ግን ብዙዎቻችን ሌላ ነገር እንኳን ትንሽ እንኳን ከ10 ቤት ከ12 ቤት ከ13 ቤት ስትሆን እንኳን ችግር የለውም። እዚህ ገና ምንም የማታውቅ፣ ገና እንኳን ምንም አታውቅም እግዚአብሔር እና ያለንበት ሰዓትን እንጃ አላውቅም። ወልዶ ለማሳደግ ራሱ በጣም ከባድ ላይ ነው። እግዚአብሔር ምሕረት ያውርድልን። የእኛ ስራ ነው ይሄንን ሁሉ የሰይጣን ስራ የዲያብሎስ ስራ ነው እና እሱም ደግሞ ስለታሰረ ስላልታሰረ አይደለም። ገብቷችኋል? ያ ሰው ከዛ ምድር መጥፋት አለበት። እንኳን አይደለም ቀርቶ እሱ ከነዘሩ መጥፋት አለበት። እንደዚህ የሚል ሀሳብ ቢመጣ ጥሩ ነበር። ግን ይህንን ማድረግ የሚችል ሰው ማንም ሰው የለም። ይህንን ነገር የሚሰራ ሰው ማንም ሰው አይሰራም ማለት ነው። ግን ምን ታደርጋላችሁ? ምንም ማድረግ አይቻልም። ብቻ ምህረት ያውርድ። እናቴ መጽናናቱን ይስጣቸው ለቤተሰቦቿ፣ ለእናቷ፣ ከምንም በላይ እናቷ የእውነት በጣም ከባድ ነው እና እግዚአብሔር ጽናቱን ይስጥሽ እህቴ። በጣም ከባድ ነው የልጅ ሞት። የእውነት እናት መሞት ይሻላል እና ምክንያቱም ልጅ የልጇን ስቃይ፣ እናት የልጇን ስቃይ ማየት በጣም ይከብዳል። ገብቷችኋል? ልጅ ግን ጨካኝ ነው፣ እንረሳለን። የሚያስረሳንም ነገር ብዙ ነገር ወደፊት ሊኖረን ይችላል እና እግዚአብሔር ጽናቱን ይስጥሽ ነው የምልሽ። እኔ ምንም ነገር የሚባል የለም።